መጽሐፈ ሲራክ ምዕራፍ 3። ልጆቼ፣ እኔን አባታችሁን ስሙኝ። አባትን በልጆች ላይ አክብሮአልና፣ የእናትንም አገዛዝ በልጆቿ ላይ አክብሮአልና። አባቱን የሚያከብር ልጅ ኃጢአቱ ይሰረይለታል። እናቱንም የሚያከብራት ልጅ ድልብ እንደሚያደልብ ሰው ነው። አባቱን የሚያከብር ልጅ በልጁ ደስ ይለዋል፣ በለመነበትም ቀን ጸሎቱን ፈጣሪው ይሰማዋል። አባቱን የሚያከብር ልጅ ዘመኑ ይበዛለታል። የእግዚአብሔርን ቃል የሚሰማ ልጅ እናቱን ያሳርፋታል። ባሮቹ ለሱ እንዲገዙለት እሱም ለወለደው ለአባቱ ይገዛል። ምርቃቱ ትደርስልህ ዘንድ ቢጠራህ አቤት፣ ቢልክህ ወዴት ብለህ አባትህን አክብረው። የአባት ምርቃት የልጅን ቤት ያጸናልና የእናት እርግማን ግን ስር መሠረት ይነቅላል። ልጅ በአባቱ ክብር የሚከብር ስለሆነ እናቱንም መናቅ ማቃለል ሰውን የሚያዋርደው ስለሆነ አባትህን መናቅ ማቃለል መመኪያ አይሆንህምና አባትህን በመናቅ አትመካ። ልጄ፣ በእርጅናው ጊዜ አባትህን እርዳው፣ በጉልበትም ሳለ አታሳዝነው። ቢያረጅ አእምሮውንም ቢያጣ ፈቃዱን ለመፈጸም እሺ በለው። እንደሚቻልህ አክብረው። ዋጋ በመቀበል ጊዜ አባትህን መርዳት አይዘነጋብህምና ባረጀ ጊዜ አባትህን አትናቀው። ስለ ኃጢአትም ፋንታ ጽድቅ ትሠራልሃለች። በመከራህም ቀን እግዚአብሔር ያስብልሃል። በመከራህም ቀን እግዚአብሔር ያስብልሃል። በረድን ፀሐይ እንዲያቀልጠው ኃጢአቶችህ እንደዚሁ ይቀልጣሉ፣ ይሰረዩልሃል። አባቱን የሚጠላ ሰው የተነቀፈ ነው። እናቱን የሚያሳዝናት ሰው በእግዚአብሔር ዘንድ የተረገመ ነው። ልጄ፣ በሃይማኖትህ ላይ ሥራህ ይገለጥ፣ እውነተኞች ሰዎችም ይወዱሃል። እንደ ገናንነትህ ብዛት መጠን እንደዚሁ ራስህን አዋርድ፣ በእግዚአብሔር ዘንድ ዋጋህን ታገኛለህ። የእግዚአብሔር ሥራው ልውጥ ነውና በተዋረዱ በጸኑ ሰዎች ላይ ይመሰገናል። ከባለጸጋ ጋር አትከራከር፣ የታዘዝከውን አስብ እንጂ የማትችለውን ነገር አትመርምር። ወደ እልፍኙ ግን አያገባህም። ሥላሴ ከሰው ይልቅ የገለጡልህ ምስጢር የለምና ከግብር ገብተህ ባሕርየ ሥላሴን አትመርምር። ብዙ ሰዎችን መታለያቸው አሳታቸው፣ ብዙ ሰዎችን የልቡናቸው ትዕቢት በመከራ ጣላቸው። ክህደትን የሚወዳት ሰው በእሷ ይሞታል። ክፉ ልቡናም በፍጻሜ ዘመኑ ለሥራ ይያዛል። ክፉ ልቡና በመከራ ይገረፋል። ኃጢአተኛ ሰውም በኃጢአቶቹ ላይ ኃጢአትን ይጨምራል። ክፉ ክህደት ጸንቶባቸዋልና ለትዕቢተኞች ሰዎች ክህደት መመለስ የላትም። የብልህ ሰው ልቡና ምሳሌን ይተረጉማል። የአዋቂ ሰው ጆሮም ጥበብ መስማትን ትወዳለች። የምትነድ እሳትን ውሃ ያጠፋታል። እንደዚህም ሁሉ ምጽዋት ኃጢአትን ታስተሰርያለች። ምጽዋትን ለሚሰጥ ሰው በፍጻሜ ዘመኑ እግዚአብሔር ዋጋውን ያስብለታል። በመከራም በተሰነካከለ ጊዜ የሚድንበት ረድኤት ይገኛል።